የተወደዳችሁ ወንድሞችና እህቶች እንደምን አላችሁ? እንደምን ቆያችሁ? ለዚህ ሰዓት እግዚአብሔር አምላካችን እናመሰግነዋለን። በመጀመሪያው ክፍለ ጊዜያችን ስለ ቤተ መቅደስ አመሰራረት ጅማሬውን ተመልክተን ነበረ። በሁለተኛው ስለ ዓመታዊውና ዕለታዊው የቤተ መቅደስ አገልግሎት በጋራ ተመልክተናል። በዚህ በሶስተኛው ትምህርታችን ስለ ሰማያዊና ምድራዊ ቤተ መቅደስ ንጽጽር 10 ልዩነቶችን በዕብራውያን መጽሐፍ ላይ ሐዋርያ ጳውሎስ በጻፈው ላይ ተመስርተን ልናቀርብላችሁ እንወዳለን። አንደኛው በምድር ላይ የነበረው ቤተ መቅደስ በዕብራውያን ምዕራፍ 8 ቁጥር 2 እና በዘጸአት 5:9 እንደዚሁም 40 መሰረት ምድራዊ ቤተ መቅደስ ጥላ የነበረ ሲሆን ሰማያዊ ቤተ መቅደስ ግን እውነተኛው ዋናው ነበረ። ይህ አንደኛው ነው። ሁለተኛው ልዩነት በምድር ላይ የነበረው ቤተ መቅደስ በሰው የተተከለ ሲሆን በሰማይ ያለው ቤተ መቅደስ ደግሞ በእግዚአብሔር የተተከለ መሆኑን ዕብራውያን ምዕራፍ 8 ቁጥር 2፣ ዕብራውያን ምዕራፍ 9 ቁጥር 11 እና 24 ላይ ታገኛላችሁ። ሶስተኛው ልዩነት በሙሴ የተተከለው ቤተ መቅደስ በምድር ላይ የነበረ ሲሆን በእግዚአብሔር የተተከለው ቤተ ክርስቲያን ደግሞ በሰማይ ነው። ዕብራውያን ምዕራፍ 9 ቁጥር 11 ላይ ታገኛላችሁ። በምድር ላይ የነበረው ቤተ መቅደስ ዕለታዊ አገልግሎት ነበረው። በየዕለቱ ካህናት ወደ ቅዱስ ስፍራ እየገቡ ያገለግሉበት ነበረ። በሰማያዊ ቤተ መቅደስ ግን ጌታችን ኢየሱስ አንዴ ነው የገባው። በየዕለቱ መግባት አያስፈልገውም ማለት ነው። ይህንን ዕብራውያን ምዕራፍ 9 ቁጥር 27 ላይ ታገኛላችሁ። አምስተኛ ልዩነት በምድራዊ ቤተ መቅደስ መስዋዕቶች የሚቀርቡበት መሰዊያ በጉባኤ ወይም በመሰብሰቢያ ስፍራ ነበረው። በሰማያዊ ቤተ መቅደስ ግን እንዲህ ያለ ነገር አላስፈለገውም። ምክንያቱም ጌታችን ኢየሱስ ያንን አገልግሎት በዚህ ምድር ላይ በቀራንዮ መስቀል ላይ አንዴ ፈጽሞት ወደ ሰማይ ገብቷል። ይህ አምስተኛው ልዩነት ነው። ስድስተኛው በምድራዊ ቤተ መቅደስ ሰብአዊ ካህናት ያገለግሉበት ነበር። በአሮን እና ከዚያ በኋላ በልጆቹ በቀጣይም ትውልድ ቀጥሎ ነበረ። ሰብአዊ ካህናት ያገለግሉበታል። በሰማያዊው ግን ኢየሱስ ሊቀ ካህናችን ብቻ ያገለግልበታል። ዕብራውያን ምዕራፍ 7 ቁጥር 23 እና 24 ላይ ማግኘት ይቻላል። በምድራዊ ቤተ መቅደስ የእንስሳት ደም ያስፈልግ ነበረ። የፍየሎች፣ የጠቦቶች እንደዚሁም የወይፈኖች ደም ያስፈልግ ነበረ። ወደ ሰማያዊ ቤተ መቅደስ ግን የገባው ጌታችን ኢየሱስ የራሱን ደም አንድ ጊዜ በመስጠት ነበር። ይህንን መረጃውን ዕብራውያን ምዕራፍ 9 ቁጥር 12 ላይ ታገኛላችሁ። ስምንተኛው ልዩነት በምድር ላይ የነበረው ቤተ መቅደስ ፊተኛይቱ የሚል ስያሜ ተሰጣት። በሰማይ ያለው ቤተ መቅደስ ደግሞ ኋለኛይቱ የሚል ስያሜ ተሰጥቶታል። ዕብራውያን ምዕራፍ 9 ቁጥር 1 ቁጥር 2 አልፎ ደግሞ 8 ላይ ማግኘት ትችላላችሁ። ዘጠነኛው ልዩነት በምድራዊ ቤተ መቅደስ ካህናት አስቀድመው ለራሳቸውና ለቤተሰቦቻቸው ኃጢአት መስዋዕት ያቀርቡ ነበረ። ለራሳቸው ኃጢአት ይቅርታ ካገኙ በኋላ ወደ ጉባኤ አገልግሎት ደግሞ ይገቡ ነበረ። በሰማያዊ ቤተ መቅደስ ግን ጌታችን ኢየሱስ ክርስቶስ ኃጢአት ስላልነበረው ወይም ኃጢአት አልባ ስለሆነ ለራሱ ኃጢአት የሚያቀርበው መስዋዕት አያስፈልገውም። ምክንያቱም በዕብራውያን ምዕራፍ 4 ቁጥር 15 ሐዋርያ ጳውሎስ ሲናገር ከኃጢአት በቀር በሁሉ እንደኛ የሆነ ይላል። ስለኛ ብሎ ነው እግዚአብሔር እሱን ኃጢአት ያደረገው ይላል። ስለዚህ ልዩነቱ በምድር ላይ ያሉት ካህናት ስለ ራሳቸው ኃጢአት መስዋዕት ማቅረብ ነበረባቸው፣ ይጠበቅባቸዋል። በሰማያዊ ቤተ መቅደስ ግን እንደዚህ ያለ ነገር የለም። አስረኛው ሊቀ ካህኑ በምድራዊ ቤተ መቅደስ ማለት ነው በዓመት አንድ ጊዜ በሰባተኛው ወር ከወሩም ደግሞ በ10ኛው ቀን ወደ ቅድስተ ቅዱሳን ክፍል ገብቶ ዓመታዊውን አገልግሎት ይፈጽም ነበረ። በየዓመቱ ሊቀ ካህን ይገባል ወደ ቅድስተ ቅዱሳን ክፍል በየዓመቱ ይደረግ ነበር ይሄ። በሰማያዊ ቤተ መቅደስ ግን ጌታችን ኢየሱስ አንዴ ነው የገባው። አንዴ ነው ወደ ቅድስተ ቅዱሳን ክፍል የገባው። ሌሎች ልዩነቶችንም ጨምራችሁ ማየት ትችላላችሁ። ነገር ግን የምድራዊ ቤተ መቅደስ አገልግሎት በአሮን የጀመረው መቼ ነው ያበቃው? መቼ ነው ፍጻሜ ያገኘው? ያንን ማወቁ በጣም አስፈላጊ ነው። ምክንያቱም ምድራዊውንም ቤተ መቅደስ የተተከለው በእግዚአብሔር አመራር ነበረ እንጂ ሰው በራሱ ጊዜ ያመጣው እቅድ አልነበረም። ስለዚህ የጀመረበት ጊዜ መኖር አለበት፣ ፍጻሜም ያገኘበት ጊዜ መኖር አለበት። ማቴዎስ ምዕራፍ 27ኛው ከቁጥር 50 እና 51 ላይ እንዲህ የሚለውን እናነባለን። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ ይላል። ጌታችን ኢየሱስ ራሱ ቀራንዮ መስቀል ላይ በወጣ ጊዜ የምድራዊ ቤተ መቅደስ አገልግሎት ፍጻሜ አገኘ፣ አበቃለት ማለት ነው። ለዚህ ነው በመስቀል ላይ ሆኖ ሲጮህና ነፍሱን ሲሰጥ ያኔ ቅዱስና ቅድስተ ቅዱሳንን የሚለየው መጋረጃ ከላይ እስከ ታች ተቀደደ ይላል። ስለዚህ ቅዱሱንና ቅድስተ ቅዱሳኑን የሚለይ መጋረጃ አልነበረም ማለት ነው። ስለዚህ የምድራዊ ቤተ መቅደስ አገልግሎት ፍጻሜ ማግኘቱን ያመለክታል። ዕብራውያን ምዕራፍ 9 ቁጥር 8 ላይ ሐዋርያ ጳውሎስ ሲናገር ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። ምን ማለት ነው? በምድር ላይ የቤተ መቅደስ አገልግሎት እየተካሄደ ያለ በሰማይም ደግሞ አገልግሎት አይካሄድም። ተመሳሳይ ቤተ መቅደስ አገልግሎት ማለት ነው። አስቀድሞ የምድራዊ ቤተ መቅደስ አገልግሎት ፍጻሜ ሲያገኝ ነው ወደ ሰማያዊ ቤተ መቅደስ የሚገባው ማለት ነው። ወይም የሰማያዊ ቤተ መቅደስ አገልግሎት የሚቀጥለው ማለት ነው። ዕብራውያን ምዕራፍ 9 ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ በምድር ላይ ለማከናወን የመጣውን አገልግሎቱን ፈጽሞ ወደ ሰማይ በሄደ ጊዜ በሰው እጅ ወደ ተሰራው ቤተ መቅደስ አልገባም ይላል። ምሳሌ ወደ ሆነው መቅደስ አልገባም ይላል። ይልቁንም ወደ እውነተኛው ወደ ዋናው ቤተ መቅደስ ገባ ይላል። ስለኛ በእግዚአብሔር ፊት ይታይ ዘንድ አማላጃችን ሆኖ እኛን ከእግዚአብሔር ጋር የማስታረቅ ስራውን ይቀጥል ዘንድ ወደ ሰማያዊ ቤተ መቅደስ ገባ ይላል። አሁን ስለኛ ይታይ ዘንድ፣ ምክንያቱም ዕብራውያን ምዕራፍ 9 ቁጥር 22 ላይ እንዳነበብነው ደም ሳይፈስ ስርየት የለም፣ ያለ ደም የኃጢአት ይቅርታ የለም። በዚህ ምክንያት በደሙ ምክንያት የኃጢአት ይቅርታ ማስገኘት ስለሚችል ወደ ሰማያዊ ቤተ መቅደስ ገባ ይላል። እንግዲያስ የምድራዊ ቤተ መቅደስ አገልግሎት በክርስቶስ ሞት ፍጻሜ ካገኘ የሰማያዊ ቤተ መቅደስ አገልግሎት መቀጠሉን በምንድን ነው የምናውቀው? ጌታችን ኢየሱስ ራሱ ለሐዋርያው ዮሐንስ በራእይ ማለት ነው ስለ ሰማያዊ ቤተ መቅደስ ክፍሎች እንደዚሁም በውስጡ ስለያዙት ቁሳቁሶች ገልጦለት ነበር። ራእይ ምዕራፍ 4ኛው ቁጥር 5 ላይ ስለ የመጀመሪያው የሰማያዊ ቤተ መቅደስ የመጀመሪያው ክፍል ሐዋርያው ዮሐንስ የተመለከተበትን እንመለከታለን። ራእይ ምዕራፍ 4 ቁጥር 5 ላይ እንዲህ ይላል፣ ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል፣ በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር ይላል። ሰባት የእሳት መብራቶች። በምድራዊ ቤተ መቅደስ ቅዱስ ክፍል ሰባት ቅርንጫፍ ያለው መቅረዝ እንደነበረ እናውቀዋለን። ሰባት ቅርንጫፍ ያለው መቅረዝ። ስለዚህ በሰማያዊው ቤተ መቅደስ ሐዋርያ ዮሐንስ ያየው ማለት ነው ሰባት የእሳት ማብራቶች ይበሩ ነበር ይላል። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው ብሎ ደግሞ ያስቀምጣል። ይሁንና እንግዲህ በዚህ ራእዩ ማለት ነው የሰማዩን ቤተ መቅደስ ቅዱስ ክፍል ያለውን መቅረዝ መመልከቱን እናያለን። አልፎ ራእይ ምዕራፍ 8 ቁጥር 3 እና 4 ላይ እንዲህ ይላል፣ ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። የትኛው መሰዊያ? እዚህ ላይ ትኩረት ማድረግ በጣም አስፈላጊ ነው። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ይላል ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ ሐዋርያው ዮሐንስ ያየው የወርቅ መሰዊያ በቅዱስ ስፍራ ወይም በምድራዊ ቤተ መቅደስ ቅዱስ ስፍራ የነበረውን የዕጣን መሰዊያ ነው ያየው። ይህ ደግሞ ጌታችን ኢየሱስ እኛ ለምናቀርበው ጸሎት የራሱን ቅድስና የራሱን ጽድቅ ጨምሮበት በአብ ፊት ስለኛ የሚያከናውነውን የምልጃ ተግባር ያመለክታል። ስለዚህ የዕጣን መሰዊያ ነው በቅዱስ ስፍራ በሰማያዊ ቤተ መቅደስ ቅዱስ ስፍራ የተመለከተው። ቅድም ስለ ሰባት ቅርንጫፍ ስላለው መቅረዝ ተመልክተን ነበር። አሁን ደግሞ ስለ ወርቅ መሰዊያ አይተናል። እነዚህ በቅዱስ ስፍራ ስላሉት ቁሳቁሶች ናቸው። ቅድስተ ቅዱሳኑንስ አልተመለከተም ወይ? የሰማያዊውን በራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ እንዲህ ይላል፣ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅ በረዶ ሆነ ይላል። በሰማይም ያለው የእግዚአብሔር መቅደስ ተከፈተ ይላል። በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በዚያ ታየ ይላል። የቃል ኪዳን ታቦት ማለት ነው። በምድራዊ ቤተ መቅደስ የቃል ኪዳን ታቦት የሚቀመጠው በቅድስተ ቅዱሳን ክፍል በውስጠኛው ክፍል ውስጥ ነበረ እና በዚህ በሰማያዊ ቤተ መቅደስም መቅደሱ ሲከፈት የቃል ኪዳን ታቦት ታየ ይላል። አስርቱ የእግዚአብሔር ትእዛዛት የተጻፉበት ማለት ነው። ስለዚህ እግዚአብሔር ለሙሴ እኔ በማሳይ ምሳሌ መሰረት ስራ ስለው ጊዜ ማለት ነው እውነተኛውን ቀጥተኛውን የሰማዩን ቤተ መቅደስ ነው ያመለከተው ወይም ያሳየው ማለት ነው። ስለዚህ ምሳሌያዊ የሆነው ምድራዊ ቤተ መቅደስ በሰማይ እውነተኛው ዋናው መኖሩን ሲያመለክት ነበር ማለት ነው። ይህንን ሁሉ መማር ለምንድን ነው የሚያስፈልገው? የተወደዳችሁ ወገኖች፣ በራእይ ዮሐንስ ምዕራፍ 14ኛ ቁጥር 5 ላይ ከሴቶች ጋር ያልረከሱ እነዚህ ናቸው ድንግሎች ናቸውና፣ በጉ ወደሚሄድበት የሚከተሉት እነዚህ ናቸው፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ይላል። በጉ ወደሚሄድበት የሚከተሉት የጌታችን የኢየሱስ ክርስቶስ ጉዞ በቤተ መቅደስ ውስጥ ነው። ሁሉም የቤተ መቅደስ አገልግሎቶች፣ ቁሳቁሶች እሱን የሚመለከቱ ወይም ደግሞ እሱን የሚያሳዩ ነበሩ። ስለዚህ በእምነት ጌታ ኢየሱስ ክርስቶስን ልንከተለው ይገባናል። ዛሬም እሱ ወዳለበት ወደ ሰማያዊ ቤተ መቅደስ ቅድስተ ቅዱሳን ክፍል በእምነት እንድንከተለውና የአገልግሎቱ ተጠቃሚዎች መሆን እንድንችል እግዚአብሔር በጸጋ ይርዳን። በዚህ ትምህርት ላይ ጥያቄና ሐሳብ አስተያየትም ካላችሁ በሐሳብ መስጫ ቦታ ላይ አስቀምጡልን። እግዚአብሔር ይባርካችሁ።